አዎ አንተ ነህ አውቀህ በውሸት እንደተደበደብክ አስመስለህ እኔን ያስጠራኝ።
እና ብደበደብስ ምን አገባሽ?
እኔማ አመጣጤ ልጨምርልህ ነበር።
አረ ይኸው አሁንም አለው እኮ ሞክሪዋ።
አረ በቃችሁ። ታያቸው እስኪ ይለይላቸው። ሰኒ አየሽ አይደለ? ለዚህ ሰውዬ ነበር ስትከራከሪለት የነበረው።
ምን ሰውየው? እኔ ነው ሰውዬ ያልሽው? ሴትዮ
ሴትዮ? እኔን ሴትዮ?
በቃ ዝም በይ።
ጽናትዬ በባለፈው ሳምንት ጠፍታ እንደነበር አይተናል። ከቤት ወጥታለች። የወጣችውን በቃ ባዶ እጇን ልብሷን ብቻ ይዛ ነው የወጣችው። ከዛም በኋላ ማደሪያ አታ በጣም ተጨንቃ አባቷ ጋር ትደውልና አባዬ ፍራንክ ትልክልኛለህ ስትል እሳቸው ደግሞ ስለመሸ በአሁኑ ሰዓት መላክ አይችሉም፣ ስለዚህ ነገ በበቀለ በኩል እልክልሻለሁ ብለዋታል። ስለዚህ ምንም ማድረግ አትችልም። ምክንያቱም እሳቸውም ያለችበትን ችግር አያውቁም። እነ ኪራ ጋር እንደሆነች ነው የሚያውቁት፣ እየተማረች እንደሆነ ነው የሚያውቁት። ስለዚህ ምንም ማድረግ አልቻሉም። እሳቸውም ነገ እልክልሻለሁ ይሏታል። ከዛ እንደ አጋጣሚ ሆኖ ቤት ለመከራየት ትሄዳለች። ከዛ ልጅቷን የቤቱን በቃ ዋጋ ቀንሽልኝ፣ ውድ ነው፣ እኔ እንደምታይኝ ምንም እቃ የለኝም ብቻዬን ነኝ ምናምን ስትላት፣ ከዛ ይሄ ኑሮ ተወዷል ምናምን ስትላት፣ እሱማ ልክ ነሽ፣ እኔ እንደዚህ አይነት ቤትም ሳይሆን የፈለኩት አነስ ያለ ለእኔ የምትሆን ነበረ። ስለዚህ በቃ ለዛሬ ብቻ እሺ አሳድርኝና ብላ 50 ብር ልሰጣት ስትል፣ እንዴ እሺ ብልሽ አሁን እዚህ ሴራሚክ ላይ ልተኝ ነው እንዴ ትላታለች። ልጅቷም ታዝንላታለች ስታያት ባላት ሁኔታ። ከዛ ለዛሬ እኔ ጋ እደሪና ከዛ በኋላ ደግሞ ነገ የሚሆነው ይሆናል ብላት፣ ጽናትም አመስግና 50 ብሩንም አልቀበልም ብላት በቃ ማደሪያ ያገኘች ማለት ነው ለዛሬ። ኪራ በጣም ተጨንቋል፣ አዝኗል፣ ከፍቶታል። በቃ ወይ ጽናት ሁሉ ነገር አልቆ አሁን አንድ ላይ በመሆኛ ሰዓታችን እንዴት እንደዚህ አይነት ውሳኔ ትወስኛለሽ ብሎም በቃ አዝኗል። የት ትሆናለችም የሚለው ነገር እያስጨነቀው ነው ያለው። ከዛ ናሆም ይመጣል። ከዛ ናሆም ኧረ አንተ ልጅ ምን መሰልክ አዋራ አትንካኝ የምትል አሁን ምን እንደመሰልክ ቤቱ ምን እንደመሰለ እስቲ እይ ምናምን ነገር ሲለው ቆይ ታስብልኛለህ ናሆም ያለው። ናሆምም እንዴ ኪራ ጓደኛ ከሆነኝ እንዴት አላስብልክም ሲለው በቃ ጽናትን አምጣልኝ አንተ ለእኔ የምታስብልኝ ከሆነ ጽናትን አምጣልኝ ይለዋል። ከዛ ናሆሚ በቃ ያዝንለታል። ያለው ሁኔታ ያሳዝናል። በቃ በጣም እየተጎዳ ነው ያለው። ግን ያው መጀመሪያ ስላበላሸው ነው በንግግር ልጅቷንም በደንብ ስላደማት እሷም ለመቀበል የከበዳት መጀመሪያ ላይ ባጠፋቸው ጥፋቶች ነው። ጎሽ ሳይከካ ተቦካሉ። እነ ኪራ በቃ ሌላ ዓለም ውስጥ ገብተዋል። ኪራና ናሆምዬ ጽናት ገና ሳትገኝ እሺ ማለቷ ሳይረጋገጥ ቤት ሊገዙላት ነው። ቤት ሊገዙ ነው። እኔና ጽናትዬ ስንታረቅ ቤት ያስፈልገናል ለብቻችን ብለው ቤት ሊገዛላት ሄዷል ኪራ። ምንም አማራጭ የለውም። በቃ ካሁኑ አሁን የሚያስበው ከእሷ ጋር ለመኖር ምናምን ህልሙ እሱ ብቻ ነው። ለእሱ ደግሞ ቤት ያስፈልገዋል። ስለዚህ ቤት ለመግዛት እየዞረ ነው። ከዛ በኋላ ይፈልጋታል ጽናትን። ጽናትዬ በቃ የዋህ ስለሆነች ጥሩ ሰው ነው ያጋጠማት። ፍራሽ ሰታ ምግብ ሰታ ቁጭ አድርጋ እያዋራቻት ነው ያለችው። ልክ እንደ ጓደኛ ነው የሆነችላት ማለት ነው ያገኘቻት ልጅ። ከዛም በቃ ጽናትዬም አመሰገነቻት በጣም ስላደረገችላት ነገር። ልጅቷም ችግር የለውም እኔም ችግርን ከእህቴ ጋር አሳልፍ ያለው ባለቤቷ ሀብታም ነበረ እህቴ። እሱ ሲሞትባት ቤተሰቦቹ አውጥተው ጣሏት። ከዛ በኋላ ያላየነው መከራ የለም። ከዛ በኋላ ግን እራሷ ይኸውልሽ እንደዚህ አይነት ቤት ሰርታ ነገሮች ተስተካከሉ ብላ ትመክራታለች። ጽናት ግን አይ እኔ እንኳን እንደ እህትሽ ጠንካራ አይደለሁም ስትል እንደዚህ አትበይ፣ ብዙ ነገር መቀየር ትችያለሽ፣ ገና ልጅ ነሽ፣ ሰርተሽ ትቀየሪያለሽ ብላ በቃ ደስ በሚል ልክ እንደ ጓደኛ ሆና እየመከረቻት እያወራቻት ነው ያለችው። ናሆሜ ኪራን አረ በቃ ቤቱ እኮ በጣም እኮ ተጨማለቀ፣ ምንድን ነው kitchen ስገባማ ድስቱ ምኑ መጥበሻው ጓጓጓጓ ሲል እኔም ገፍተር አድርጌ እቃውን ዘጋሁት ምናምን ይለዋል። ከዛ በኋላ በቃ ሌላ ሰራተኛ አያስገባ ሲለው እንዴ ከጽናት በኋላማ እኔ ማንንም አምኜ አላስገባም በቃ አልፈልግም ብሎ ይለዋል። ከዛ ናሆሜም ኧረ ተው በቃ ሰው ብታስገባ ይሻልካል፣ አንተም ራስህን ጣልክ ምናምን ብሎ ቢመክረውም ኪራ ግን መቀበል አልፈለገም።
ኪራ ጎረቤቱ ሀኒቾ ጋር ይሄዳል። ሀኒዬ ይኸውልሽ በቃ እንደዚህ ሆንኩ ምናምን እያለ ብሶቱን ይነግራታል። እሷም እየታዘበች እያየችው ነው። እኔ እኮ ስመጣም በር ሳንኳኳም የሚከፍትልኝ የለም፣ ምን ላድርግ፣ ለምን እዚህ እየመጣ ካትጫወትም ምናምን ብላ አጽናናችሁ ማለት ነው። ከዛም በቃ ልሂድ ብሏት ሲወጣ ይሄኔ እኮ አሁን በስልክ እየደወልክ ልታስጨንቃት ነው አይደል ብላ ትለዋለች። በቃ በጣም እንደሚወዳት ሀኒቾ ነቅታበታለች። ጽናትዬን ያስጠጋቻት ልጅ በቃ ሁሉንም ነገር ግልጽ አርጋ እንድትነግራት ፈለገች። ምክንያቱም ኪራ እያለች ነው የምታወራላት፣ ወሬዋ ሁሉ ስለሱ ነው። በዛ ላይ ደግሞ አለቻት ማለት ብዙዎቹ አሰሪያቸውን ጋሼ ምናምን ነው የሚሉት፣ ሲጣሉ ደግሞ ከዛ ሰውየው ሴትዮዋ እያሉ ያወራሉ። አንቺ ግን እንዳየሽ ኪራ ነው የምትይው ምናምን ነገር በቃ የተለየ ስሜት ለእሱ እንዳላት ገብቷታል። ከዛ ደግሞ ታሪኳንም ስለነገረቻት ሲጠጣ ያው ብዙ ምንም ነገር ሊያደርግ ይችላል ብላ ስለነገረቻት አሁን ኪራ ጠጥቶ ከሴት ጋር ቢያድርስ ትላታለች። ከዛ ጽናት ደግሞ አያረገውም፣ ለምን አያረገውም ከጠጣ ስትላት፣ አይ አይጠጣም፣ በቃ ቢጠጣም አሁን ናሆም አለ አጠገቡ፣ ስለዚህ ምንም እንደዚያ አያረግም ብላ ብቻ ፈርታለች። ገብታችሁ ሀሳብ ውስጥ ከታት ነው ሄደችው ይቺ ልጅ እንደዛ ትላታለች። ከዛ ልጅቷም ስትሄድ እንግዲህ ይህን ሁሉ ካወራን በኋላ እንደማትተኝ እርግጠኛ ነኝ ብላ ቀልዳባት ትታት ትሄዳለች። ጽናትዬ መተኛት ፈለገች ማለት ነው። ናሆሜ የኪራ እንዲህ መሆን አስጨንቆታል። ቤትም ሲገባ በቃ ሶፋ ላይ ተዘርግቶ ተኝቶ ነው የሚያገኘው። ከዛ ና ውጣ እስቲ ፊትን ታጠብና ሰው መስለክ እንውጣ ብሎ ቀስቅሶት ይዞት ይወጣል። ጽናትዬ ስልክ ይደወልላታል። ከዛ አላነሳ ስትል ልጅቷ ታነሳለች ስልኩን ማለት ነው። ከዛ የእነሱ ጎረቤት ሀኒቾ ናት የደወለችው። ከዛ ይደዋወሉና ይገናኛሉ ማለት ነው ሀኒ ቤት። ከዛም ሀኒ ልጅቷና ናሆም ሆነው አንድ ላይ ተገናኝተው ይመሳጠራሉ ማለት ነው። ምክንያቱም በቃ እነሱን አንድ ላይ ለማድረግ የተቻላቸውን ሁሉ ለማድረግ ጥረት እያደረጉ ነው። ከዛም ጽናት ይደወልላታል ስልክ። ከዛ ማን ነው ስትል ሀኒ ናት የደወለችላት። ኪራ እንደተመታ እንደተደባደበና እንደተመታ ትነግራታለች። ከዛ የሮጠች ከልጅቷ ጋር ሆኖ በቃ ደንግጣ ወደ ሀኒ ቤት ትሄዳለች። ናሆምን በዚህ በኩል ኪራን ቀስቅሶ ከዛ ይዞት ይወጣል። ምን ብሎት መሰላችሁ ይዞት ይወጣው? ጽናት አዲስ ቤት ገብታ ነበረ። ከዛ አሰሪዋ መታቻት፣ ደበደበቻት ብሎ አስደንግጦት እሱም እሷን ለማግኘት አሁን ሀኒ ጋር ይገናኛሉ ማለት ነው፣ ሁሉም በተሰበሰቡበት። ከዛ ሀኒ ጋር ሲገናኙ ሁለቱም ደንግጧል። እሱም ፊቷን እየዳበሰ ደህና ነሽ ጽናቴ፣ ምን ሆነሽ ነው ደህና ነሽ ይላታል። እሷም የተባለችው ተመታ ስለሆነ ኪራ ደህና ነህ እንዴት ነህ ብላ ትጠያየቃሉ ማለት ነው። ከዛ መጨረሻ ላይ ግን እነሱ ችግራቸው በአካል ሲገናኙ በቃ አይስማሙም ማለት ነው። አይጥና ድመት ቶም ጄሪ ናቸው በቃ። ከዛ በኋላ መጨቃጨቅ ይጀምራሉ። ከዛ እኔ እኮ ታመካል ተመተካል ተብዬ ነው የመጣው ሲል አይደለም እኔ ደግሞ አንቺን በቃ ሰራው መታታለች ተብዬ ነው የመጣሁት ይላል። ከዛ መጨረሻ ላይ ሀኒ ትነግራቸዋለች። እኛንን በቃ ያደባደብናችሁ እንጂ ምንም የተፈጠረ ነገር የለም እንድትገናኙ ስለፈለግን ነው ብላ ትነግራቸዋለች። ከዛ ሴትዮ ሰውዬ እየተባባሉ በቃ እሱም ላለመሸነፍ ገብቷቸዋል። እንደሚወዳት እንዲህ ብድ እያለላት እንደሆነ ታውቃለች እኮ እንደወደዳት ነግሯታል። ግን በቃ የመሸነፍ ስሜት ስለሌለው መጨረሻ ላይ ተጨቃጭቀው ይለያያሉ ማለት ነው። ሳይስማሙ አንተ አንቺ በመባባል ብቻ ማለት ነው መስማማት ይከብዳቸዋል። ናሆሜና ኪራ ቁጭ ብለው በቃ ስላለፈው ነገር ያወራሉ ማለት ነው። እናንተ ናችሁ እንደዚህ ያርጋችሁ ምናምን ነገር ይላሉ። ከዛ እንደዛ ብድ እንዳላልክ ምንድን ነው ስታገኛት እንደዚህ የምትሆነው ምናምን ሲለው እናንተ ናችሁ ሰውዬ እያስባላችሁ በእናንተ ምክንያት ነው እንደዚህ ሆንኩት ብሎ ወዲያው በቃ አሳምኗት ይቅርታ ብሎ እንደ መቅረብ የባሰ ነገሮችን አበላሸ ማለት ነው። ያው የመሸነፍ ስሜት አይፈልጉም ወንዶች ብዙ ጊዜ እና ለዛ ብሎ ድጋሜ ጽናትዬን አጣት ማለት ነው። ናሆሜም ግራ ገብቶታል። እንደዛ ለያዥ ለገናዥ አስቸገሩ እኮ እንደዛ የሚዋደዱ ልጆች ምን ይሻለናል ብሎ ግራ ገብቶታል። እስቲ እንግዲህ እናያለን፣ ይስማሙ ይሆን? ግራ ገባን እኮ እነዚህ ልጆች ተዋደዱ፣ በቃ ተፋቀሩ፣ ሊጋቡ ነው ሊጋቡ ነው ስንል ይለያያሉ። በቃ ተለያዩ ተለያዩ ስንል ደግሞ በፍቅር ብድ ይላሉ ተራርቀው ማለት ነው። አንዳንድ የእውነተኛ ፍቅር እንዲህ ነው የሚያደርገው ይመስላል። እና አንድ ላይ እንዲሆኑ ሁላችንም እንፈልጋለን። አንድ ላይ ሆነው ድራማው አሪፍ የሚሆንበት ቀን ይናፍቀናል። አብራችሁኝ እስካሁን ስለነበራችሁም እኔ በጣም አድርጌ አመሰግናችኋለሁ። Like፣ share፣ subscribe እያደረጋችሁ ደግሞ አበረታቱኝ። አመሰግናለሁ። ደህና ሁኑልኝ።